በነገራችን ላይ አብርሃምን አግኝቼው ነበረ። ልጇ የምታሳድግበት ዳይፐር አለ፣ ወተት አለ። እንዴት እናንተ ይሄን ነገር በቃ መቅዲ ልጁን ይዛ የመጣች ህይወቷ በጣም ስለከበዳት ነው። ይሄ የመጨረሻ ለሩታ እንዲደርስልኝ የምፈልገው መልእክት ነው። ይሄ ማለት ጎዳና እንዲወጡ ልጁ ወደ ጎዳና እንዲጣል ባይዘው አሁን እየተፈለገ ያለው ሩታ ማለት የምታስበው አስተሳሰብ በጣም በቃ ማለት ኋላ ቀር የሞት አስተሳሰብ ነው። በቃ መጨረሻውን እስካይ ድረስ ልጁ እኔ ጋር ይቀመጥ ብለህ እኔ ጋር ላኑሮ ብለህ ያረከው ውሳኔ በቃ የሚገርም የሚያስደንቅ ነው። እውነት አብርሽ ግን በጣም እየከበደኝ ነው የምነግራችሁ። መቅዲ በጣም ስለቸገራትና ልጁን ማሳደግ በጣም ስለከበደ ዲኤንኤው ተጭበርብሮ እንደሆነ እኛ እናውቃለን እኮ፣ ዲኤንኤ እውነታዊ ተጭበርብሮ እኮ ነው። እና ከአዲስ አበባ ወደ ቡታጀራ ሸኘዋል። እኔ በመጀመሪያ በሰራሁት ቪዲዮ እሷን መቅዲ እንደዚህ ያደርጋለሁ ምናምን፣ እኔ ምንም አላረጋትም። መቅዲ ምንም አላረጋትም። ልረዳት ነው የሚገባኝ። በቃ የምታሳዝን ልጅ ነች። ህይወት ከብዷታል፣ የቤት ኪራይ ከብዷታል። በቃ ችሪ ቸግሯታል። ስለዚህ ያላት አማራጭ እዚህ ልጇን ለማሳደግ ማን ያላት አማራጭ አብርሃም ነው። የአብርሃም ልጅ ነው ብላ ቪዲዮ ካሜራ ይዛ መገኘት ያለባት ካሜራ ይዛ ተገኘች፣ ተሳካላት። ልጁ ማሳደግ አልቻለችም። መቅዲ የወለደችው ከሌላ ሰው ነው እና ልጁ ማሳደግ በቃ አልቻለችም። ብቻ ሴት ልጅ ባትቸገር የተሻለ ነው። ሰላም ሰላም፣ ውድ የኪያ family ዎች፣ የኔ ቤተሰቦች፣ የኛ ቤተሰቦች፣ የኛ family ዎች እንዴት ናችሁልን? እኛ በጣም ደህና ነን አልሐምዱሊላህ። ክብሩ ይስፋ፣ እኛ በጣም ሰላም ነን። እናንተ እንዴት ናችሁ ቤተሰቦቻችን? ያው እንግዲህ ዛሬም እንግዲህ ሳላስበው በግዴታ በማለት ይኸው ጉንፋን በጣም ይዞኛል፣ ጉንፋን አሞኛል። በጣም ደስ ብሎኝ ነው ዛሬ የመጣሁት። አላድርም ሳልሰራ ቪዲዮ ብዬ ነው ዛሬ አልተኛም ቪዲዮ ሳልሰራ ማለት በቃ ደስ ብሎኝ አብርሽን ከልጁ ጋር አይቼው የአብርሽን የዋህነት ጥጉን የአብርሽን ማለት በቃ እኔ ዛሬ ባየሁት ቪዲዮ በቃ በጣም ደስ ብሎኛል። ማለት እኔ ቃላቶች በጣም ነው ያጠረኝ እውነት። ያ ማለት አብርሽ በዚህ ሰዓት በጣም ይቅርታ ቤተሰቦቻችን፣ አብርሽ በጣም ታላቅ ሰው እንደሆንክ እኔ አውቃለሁ። ማለት በቃ አንተ በጣም የሆነ አንተ ማለት ምን ብዬ ማውራት እንደምችል ያላውቅም። የዋህነት የሆነ ለሰው ልጅ ያለህ ክብር ምናምን በቃ ደስ ይላል። ይሄ ልጅ አንተ ነው ተብሎ ቤት አስገብተህ እስቲ እስኪረጋገጥ ድረስ እውነት ሩታ እስከምታምንበት ድረስ ቤተሰቡ እስከመበጥበጥ ድረስ ማለት በቃ መጨረሻውን እስካይ ድረስ ልጁ እኔ ጋር ይቀመጥ ብለህ እኔ ጋር ላኑሮ ብለህ ያረከው ውሳኔ በቃ የሚገርም የሚያስደንቅ ነው። እውነት አብርሽ አንተ ማለት በዚህ ልክ የሰው ልጅ መረዳት የምትችል ሰው ነህ። ያው ሩታውን ያለችበት ሁኔታ ልክም ባይሆን ግን አብርሽ እኔ እንጃ ብቻ በጣም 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 ማከብር ሰው ነህ። ልጁን ማለት አንተ በዚህ ሰዓት ልጁን እና ቤተሰቦቻችን አብርሃም ከልጁ ጋር እያሳለፈ ያለው ማለት ላዩ ላይ አስቀምጦት ፀጉሩን እያሻሸ ምናምን አብርሽ ከልጁ ጋር ያለው ነገር ማለት ልጅ ምን ያህል በእውነቱ የፈጣሪ ጸጋ እንደሆነ በአብርሽ አይተናል። ማለት በቃ እስኪስተካከል ድረስ ይሄ ልጅ የማይሁን የማን እስኪጣራ ድረስ already ዲኤንኤው ተጭበርብሮ እንደሆነ እኛ እናውቃለን እኮ፣ ዲኤንኤ እውነታዊ ተጭበርብሮ እኮ ነው። ግን ያ ነገር እስኪረጋገጥ ድረስ በቃ ፈጣሪ ማለት እውነቱን እስኪያወጣው ድረስ አብርሃም ልጁን ተቀብሎ ቤቱ እያስተኛው ይሄ እኮ የሚገርም እኮ እውነት በቃ የሚያስደንቅ እኮ ነገር እኮ ነው። እኔ እንዲህ ለምን እንደቀልድ እንደሚታይ እኮ አስቡ። አሁን ለምሳሌ አብርሽ ልጁ ነው ተብሎ የመጣውን ልጅ ለምሳሌ አብርሽ ልጅ ነው ብሎ የመጣው ልጅ አሁን ለምሳሌ የአብርሽ audience አንድ ሰው ማለት ይሄ ልጅ አንዳንዴ ምን አለ መሰላችሁ፣ አሁን የሩታ አስተሳሰብ ይሄ ልጅ ከማለት አብርሃም ከዚህ ልጅ ጋር ወይ ልጁን ይዘህ ጎዳና አንድ ላይ ውጣ አሊያም ደግሞ ማለት ነው ወይ ልጁን አስወጣ ነው እንትን ማለት አሁን ማለት ሩታ እያለች ያለችው በነገራችን ላይ አብርሃምን አግኝቼው ነበረ እና አብርሃምን አግኝቼው ይገርማል እኮ እውነት የሰው ልጅ ተፈጥሮ አንድ ላይ ውጡ ከወጣ ልጁን ይዘህ ውጣ አሊያም ደግሞ ራስህ በቃ ሌላ የምትወስነው ውሳኔ ካለ ወስን። ያ ማለት already ሌላ አሁን ለምሳሌ ሀገራችን ላይ ያለው የጎዳና ህዝብ እንግዲህ እናውቀዋለን አይደለ? ከእሱ እንደገና ሌላ የጎዳና ህዝብ መጨመር ነው። ተረዳችሁ አይደለ? እና ሩታ ማለት የምታስበው አስተሳሰብ በጣም በቃ ማለት ኋላ ቀር የሞት አስተሳሰብ ነው። ለምን እንደምላችሁ ታውቃላችሁ? ይሄ ነገር ከአብርሽ ከ audience ማለት ነው። አሁን የአብርሽ audience አሉ አይደለ? ቋሚ audience ኦች አንድ ሰው ልጁን እናሳድገው ብለው ማለት ጥያቄ ቢቀረብላቸው ለምሳሌ አብርሃም ይሄን ልጅ ጎዳና ከማስወጣ አንዱ ሰው ያሳድገዋል ብሎ አንድ ቪዲዮ እኮ ቢሰራ ማንም እምቢ አይለውም። ለምን ብዙ እናቶች አሉ፣ የአብርሃም audience ኦች ማለት ነው። በጣም ብዙ የዋሆች አሉ። በጣም ብዙ በቃ ስለ ፍቅር የሚያውቁ አሉ።
በቃ ምን ብዬ ልንገራችሁ? በቃ ያን ያህል ነው ነገሩና ሩታ ግን በዚህ ልክ ቀላ normally ነገሩን ወይ አንተ ውጣ ወይ ይዘው ውጣ ወይ ውጪ ጣለው። By the way ልጁን ውጪ ጣለው ነው ያለችው። የመጨረሻ ውሳኔዋ አብርሃም ልጁን ውጪ ጣለው፣ የሩታ ውሳኔ ማለት ነው። አሁንም እየተወሰነች ያለችው ከዛች ነቀዝ መቅዲ የምትባል ልጅ ጋር ሁለቱን እንትን እያሉ ያሉት፣ ይቅርታ፣ ሁለቱን አሁን ማለት ቀመራቸው የሁለቱ ቀመር አብርሃም ላይ ወይ ይዞ እንዲወጣ፣ ጎዳና እንዲወጡ፣ ልጁ ወደ ጎዳና እንዲጣል by the way አሁን እየተፈለገ ያለው። እኔ ግን የአብርሃም audience ኦች በዚህ ልክ የሩታና የአብርሃም audience ኦች ይህን ነገር ግን ሰላም ማምጣት ካቃታችሁ እውነት በቃ ማለት ምንም አቅም እንደሌላችሁ፣ እዛ እነሱ ላይ ምንም አቅም እንደሌላችሁ ነው እያዩ ያሉት። እንዴት ዝም ትላላችሁ? እንደ audience እንዴት ዝም ትላላችሁ? ልጅ የሚያክል ነገር መጥቶ ልጅ ጎዳና ተው፣ ስለነ አብርሃም እኮ አይደለም፣ ስለነ ሩታ እኮ አይደለም። ልጅ የሚያክል ነገር መጥቶ እንዴት ልጁ ጎዳና ይውጣ ሲባል እናንተ እንዴት ዝም ትላላችሁ? አንድ ሰው እንኳን እኔ ላሳድግ የሚል የለም። ቢያንስ ያለውን ነገር አንድ ሰው እንኳን እኔ ላሳድግ የሚል የለም። በጣም ነው ያዘንኩት። ያ ሁሉ ህዝብ ተከታይ ያላቸው ልጆች ብቻ እንደዚህ ነው ማለት ይከብዳል። አንድ ሰው እኔ ላሳድግ እንኳን የሚል የለም። ሁሉም የሚሳደብ ብቻ ነው ያለው። ለምንድን ነው ይሄ የሚሆነው? ለምንድን ነው የሚለው ነገር አለ እንደ ሰው ለማሰብ ማለት ነው። ማለት በመልካምነት ለማሰብ አሁን እኛ መቅዲ ያለችበትን ሁኔታ፣ መቅዲ ስላለችበት ሁኔታ ምናምን እኛ እያጣራን ያለንበት ነገር አለ። ማለት መቅዲ ለማግኘት በጣም ሞክረናል። መቅዲ ልናገኛት አልቻልንም። አሁን ያለችበትን ሁሉንም ነገር ያለችበትን በጣም የሚያሳዝን ነገር ነው። ማለት የሆነ የሚያሳዝን ሳይሆን እንደ ሰው ልጅ ምናምን ማሰብ የምንችለው በመልካምነት ምናምን ማድረግ የምንችለው ሁላችንም ብንተባበር ማድረግ የምንችላቸው ነገሮች ነው። አሁን የምነግራችሁ ስለ መቅዲ ነው የማወራችሁ። መቅዲን ለማግኘት ከነዩ ኤክሶ ጋር ምናምን ያልፈነቀልነው ድንጋይ የለም። ማለት ለማግኘት ስላችሁ ያለችበት ሁኔታ፣ ስለ አብርሃም ያለችበትን ሁኔታ ምናምን ሁሉን ነገር by the way መቅዲ አብርሃም ጋር ያንን ውሳኔ የወሰነችው መቅዲ ልጅ ሆና ማለት ከልጁ የአብርሃም ልጅ ሆኖ ምናምን አይደለም። መቅዲ ይሄ ስነግራችሁ ግን በጣም እየከበደኝ ነው የምነግራችሁ። መቅዲ በጣም ስለቸገራትና ልጁን ማሳደግ በጣም ስለከበዳት ነው አብርሃም ጋር ሄዳ ያለውን ነገር እንትን እያለች ያለችው። በቃ ልጅህ ነው ብላ ለአብርሃም ዱብዳ የጣለችበት እና አብርሃም ደግሞ ይሄ ነገር የገባው አይመስለኝም። ምክንያቱም ደግሞ ሩታ በዛ በኩል ነፍሱን እያወጣችው ስለሆነ እንደ ሚስት ሳይሆን የሆነ እንደ ፖለቲከኛ እየተጨቃጨቀችው ስለሆነ በዛ ጋር ጭንቅላቱን ልጁ አስተዋለች። ልጁ ትንሽ ትንሽ ከራሱ ጋር ቢያስብ እና የሆነ ትንሽ hint ቢኖረው ማለት ነው አብርሃም ለችግሩ እንደመጣች በቃ ልጁ ማሳደግ አልቻለችም። መቅዲ የወለደችው ከሌላ ሰው ነው እና ልጁ ማሳደግ በቃ አልቻለችም። እውነታው ያ ነው። Family ዎቻችን በቃ ሙሉ ቤተሰቦቻችን ማወቅ ያለበት ያኛው ነው። እና እኛ ምንድነው ያሰብነው ማለት ቡታጀራ ውስጥ በቃ ከአብርሃም ጋር ግንኙነት ካላቸው ከሙሉ እኔ ከማውቃቸው ልጆች ጋር ተሰብስበን ከነ ዩኤክሶ ጋር ከነ ምናምን ጋር በቃ ያላትን ማለት በቃ አካውንቷን ምናምን ኬትም ማፈላልገን እኛ በቃ እርዳታ እንደ እርዳታ በቃ ልጁን እንድታሳድግበት የቤት ኪራይም በጣም ተጫጭኗታል እና በቃ ልጁ እንድታሳድግ ልጅ እንድታሳድግ ምናምናምን እኛ በገንዘብም ሆነ በምንም በዱዓም በምንም ልናግዛት እኛ ከወዲሁ ቃል ገብተንላታል። በእናንተ ፊት ነው audience ቃል ገብተንላታል። እና አብርሃም ልጁን የሱ እንደሆነ አላመነም። ያ ማለት እንዴት ብዬ ልንገራችሁ? እውነት ይኸው ቆሜ ነው ይሄን ነገር ማውራት ፈልገው። ያ ማለት አብርሃም normally ልጁን እንዳልተቀበለው አብርሃም በዲኤንኤ ምናምን የሚፎገር አይነት ሰው አይደለም። ማለት ያን ያህልም እንትን አይደለም። አብርሃም የተማረ ሰው ነው። በጣም አስተዋይ ነው። ብዙ ነገር አይቷል። ግን በቃ ቸግሯት እንደሆነ ምናምን ሴት ልጅ የተቸግራቻል። እንግዲህ የአብርሃም ብዙ ሴት audience ኦች አሉ አይደል? እናንተ እስቲ በሷ ቦታ እስቲ ሆናችሁ እስቲ ያስቡት። በቃ ችሪ ቸግሯታል። ስለዚህ ያላት አማራጭ እዚህ ልጇን ለማሳደግ ማን ያላት አማራጭ አብርሃም ነው። የአብርሃም ልጅ ነው ብላ ቪዲዮ ካሜራ ይዛ መገኘት ያለባት ካሜራ ይዛ ተገኘች፣ ተሳካላት። ግን ያቺ ሩታ የምትባል ሚስቱ እንደ ሚስትነት ምንድነው ባል ሚስት ለባሏ ትገዛ የሚለውን አባባል ትታ እሷ ጭራሽ መገዛት አይደለም በቃ በጣም ማለት የማይሆን ነገር ውስጥ እንትን ስላለችው እሱ በቃ በጣም የሚደብረው እሱ ነውና ሁላችሁም በየሃይማኖታችሁ ሁላችሁም ዱዓም ጸሎትም የትኛውም እንድታደርጉላት ነው ፈልገው። ይሄ የመጨረሻ የመጨረሻ ለሩታ እንዲደርስልኝ የምፈልገው መልእክት ነው። ይሄ ማለት ነው the last በቃ የመጨረሻ በቃ ልጅቷን በገንዘብም ሆነ በምንም ነገር አግዟትና ከአዲስ አበባ ወደ ቡታጀራ ሸኟት። እኔ በመጀመሪያ በሰራት ቪዲዮ እሷን መቅዲ እንደዚህ ያደርጋለሁ ምናምን፣ እኔ ምንም አላረጋትም መቅዲ።
መግዲ ምንም አላረጋትም። ልረዳት ነው የሚገባኝ። በቃ የምታሳዝን ልጅ ነች። ህይወት ከብዷታል። የቤት ኪራይ ከብዷታል። ልጇ የምታሳድግበት ዳይፐር አለ፣ ወተት አለ። እንዴት እናንተ ይሄን ነገር አታስቡ? በቃ እሱን ነገር እንድታስቡ ነው ፈልገው። ሁሉንም ነገር እኔ እሱን ነገር በቃ እንድታስቡ ነው ፈልገው በቃ። እና ቤተሰቦቻችን ይሄ መጨረሻ ላይ ንግግሬ ነው። በቃ መቅዲ ልጁን ይዛ የመጣች ህይወቷ በጣም ስለከበዳት ነው። እና አካውንቷን ምናምን የትኛውም የምትፈልጉትን ነገር እኔ comment ላይ አስቀምጥላችኋለሁ። ያለውን ነገር ጠቅላላ እናንተ እንደፈለጋችሁ እንግዲህ የምትወስኑትን ውሳኔ ትወስናላችሁ። እንግዲህ ብቻ ሴት ልጅ ባትቸገር የተሻለ ነው።
አቅም አጣሁ ሆድ ባሰ ተጎዳሁ